ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ዛሬ በትዝታችን የምናስደምጣችሁ ጽሑፍ ተስፋሁን አበጀ የተባሉ አድማጫችን ከሳር ቤት ያመጡልን ይሆናል። ለጽሑፉ ባለቤት ለአድማጫችን ተስፋሁን አበጀ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ዛሬ በሀገራችን ከፍተኛ ለለውጥ የመነሳሳት አዝማሚያ ይታያል። አዝማሚያ ብቻ ሳይሆን ተግባራዊ የለውጥ እንቅስቃሴዎችም እያየን ነው ይላሉ ተስፋሁን አበጀ። እዚህ ማዶና እዚያ ማዶ ሆነው በአንድ አገር ጉዳይ ጦር ይማዘዙ የነበሩ ወይም ውጊያ ቀረሽ ጦርነት ያካሂዱ የነበሩ ወይም የጥላቻ ፕሮፓጋንዳ ሚሳኤል ይታኮሱ የነበሩ የፖለቲካ ተቋማት ከነልዩነቶቻቸው አብረው ሊሰሩ ከየመሸጉበት እየመጡና እየተቀላቀሉ ቃል ኪዳን እያሰሩ ነው። በሰሩት ወይም ሰርተዋል በተባሉት ጥፋትና ክብደት በተፈረደባቸው ፍርድ ግዝፈት ምክንያት መቼም ነጻ አይወጡም የተባሉ የዕድሜ ይፍታህ እስረኞችም ሆኑ የዕድሜ ሙሉ ስደተኞች በሀገራቸው ምድር ላይ በነጻነት እየተንጎማለሉ ይገኛሉ። በውጭ ግንኙነት ረገድም ከኤርትራ ጋር የነበረው ውጥረት መርገቡ፣ ወንድማማች ሕዝቦች እንደገና የሰላም አየር ለመተንፈስ መዘጋጀታቸው፣ እንዲሁም በወደብ አጠቃቀም በሰላምና መረጋጋት ጉዳይ ከጎረቤት አገሮች ጋር የተደረገው መግባባት እንደ መልካምና ተስፋ ሰጪ ጅምር የሚታይ ነው። ትላልቅ የሚባሉ የዓለም ፈላጭ ቆራጭ መንግስታት ሳይቀሩ በሀገራችን የሚካሄደውን ለውጥ እየደገፉና እያበረታቱ ወይም ሊያበረታቱና ሊደግፉ እየተዘጋጁ ናቸው። በአሁን ሰዓት ሀገራችን ኢትዮጵያ እያከናወነች ላለችው ህዳሴ አዎንታዊ አመለካከት አላቸው። የሳውዲ አረቢያ ምክትል የመከላከያ ሚኒስትር ካሊድ ቢን ሱልጣን ካይሮ ላይ በተካሄደ የአረብ አገሮች የውሃ ምክር ቤት ስብሰባ በህዳሴው ግድብ ምክንያት በዋነኝነት የምትጎዳው አገር ግብጽ ትሆናለች፣ ሌላ አማራጭ የውሃ አቅርቦት የላትምና በኢትዮጵያ ሰውነትና አእምሮ ላይ የሰፈሩ በሱዳንና በግብጽ ውሃ ጥም ላይ ያነጣጠሩ ሴረኞች አሉ። አጋጣሚውን ሁሉ በመጠቀም አረቦችን የሚጎዱ ናቸው። አደጋ አለ፣ እንጠንቀቅ እያሉ መርዝ ያዘለ ቅስቀሳ ባካሄዱ ወራት ባልሞሉ ጊዜ ውስጥ የሳውዲ አረቢያና የዩናይትድ አረብ ኤሚሬቶች በኢትዮጵያ ለሚካሄደው ለውጥና ለተፈጠረው የኢኮኖሚ ውጥረት አለኝታ ነን፣ አይዟችሁ ሲሉ ተደምጠዋል። በሁሉም ረገድ የኢትዮጵያ ሕዝቦች ታላቅ የተስፋ ስንቅ ሰንቀዋል። ይህ ተስፋ እውን እንዲሆንና የተጀመረው የለውጥ ጉዞ እንዲራመድ ግን ለሀገር ሕልውናና ለሕዝቦች ደህንነት እናስባለን የምንል ሁሉ የእጃችንን ዘገር ልንወረውር ይገባል። ሀገራችን ኢትዮጵያ ዛሬ ካለባት የፖለቲካ አለመረጋጋት በተጨማሪ ጊዜ የማይሰጡ የኢኮኖሚና የማህበራዊ ችግሮች አሉባት። ሀገራችንንም ራሳችንንም ለመለወጥና ለመቀየር ስንነሳ እነዚህ የከረሙ ውጥንቅጥ ችግሮች ጠልፈው እንዳይጥሉንና ዛሬም የተገኘውን ዕድል እንዳናጣው ሁላችንም መትጋት አለብን። ችግሮቻችንን ነቅሰን መፍትሄ ከመፈለግ በፊት ችግሮቹን በቁጥጥር ስር ለማዋል አቅም ያለው መንግስትና በዚህ መንግስት የሚተዳደር ሀገርና ሕዝብ ያስፈልገናል። ዜጎች በየቦታው እንዳሻው በሚፋንኑ ሥርዓት አልበኛ ወንበዴዎችና እነሱን እንደ ግሪሳ በሚከተሉ ጭፍሮች መፈናቀል፣ መጎሳቆል፣ መቁሰልና መሞት የለባቸውም። ዜጎች የመኖር ተስፋቸው አስተማማኝ ባልሆነበት ሁኔታ ወደ ለውጥ መራመድ እጅግ አዳጋች ይሆናል። እስካሁን ለደረሰብን ችግር በዚህም ሆነ በዚያ መንገድ መጠኑ ይብዛም ይነስም ሁላችንም ተበዳዮች፣ ሁላችንም ተጠያቂዎች ነን። በሕዝቦች መካከል አንዱ ከሳሽ ብቻ ሌላው ተከሳሽ ብቻ ሊሆን እንዴት ይቻለዋል? የትኛውም ሕዝብ የየትኛውም ሕዝብ በደል ጦስ ተቀባይ ሊሆን ይገባልን? ሁልጊዜ ራስን ተበዳይ ብቻ ሌላውን በዳይ፣ ራስን ምስኪን ሌላውን ሽፍታ፣ ራስን አልሚ ሌላውን አጥፊ አድርጎ መመልከት እንዴት ይቻላል? በመጀመሪያ እንዲህ አይነት አመለካከት ይዘን የትኛውንም ያህል ነጻነት ብናገኝ ነጻ አንሆንም። የገዛ ራሳችን አስተሳሰብ ባሪያ ለመሆን ራሳችንን ቃኝተነዋልና። ነጻ እንድንሆን ራሳችንን ከጥላቻና ቂም በቀል ነጻ ማድረግ ይገባናል። ከስሜታዊነትና ከመንጋ ሆያ ሆዬ ወጥተን አስተውለንና አመዛዝነን መራመድ ግድ ይለናል። ለውጥ ለማየት የተረጋጋ መንፈስ፣ የተረጋጋ ሁኔታ መፈጠር አለበት። የረጋ መንግስት ያለው የረጋ ሀገርና ሕዝብ ብቻ ነው መታደስና መቀየር የሚችለው። የተሻለ ቀን እንዲመጣ ሕዝቦች የተሻለ ሕይወት እንዲመሩና ሀገር እንድትለወጥ ከልብ የምንሻ ከሆነ ከሁሉም አስቀድሞ ራስን መለወጥ ግድ ይላል። ብዙዎቻችን የለውጡ ደጋፊዎች ሆነን ሆያ ሆዬ የምንለው ያልተለወጠና ያልተቀየረ የድሮና ያፈጀ አስተሳሰባችንንና ማንነታችንን ይዘን ነው። አደለም ለውጥ አራማጅ ለውጥ ፈላጊም ደጋፊም ቢሆን መጀመሪያ ራሱን መለወጥ አለበት። ያለበለዚያ በሌሎች አቅም የተገኘውን ለውጥ ለራሱ ጥቅም ሊያውለው ወይም ሊያበላሸው ይችላልና። መብቴ ተደፍሯል፣ ጥቅሜ ተቀምቷል ብሎ ለመብቱ መከበር፣ ለጥቅሙ መመለስ ለመታገል የሚነሳ ሁሉ እሱ ራሱ የሌላውን መብት የማይነካና የሌላውን ጥቅም የማይነሳ መሆኑን ማረጋገጥ አለበት። መብት ለማስከበር የሌላውን መብት የሚጣስ ከሆነ፣ ጥቅም ለማስመለስ የሌላውን ጥቅም የሚያስነጥቅ ከሆነ የለውጡ ሂደት ውሃ ቅዳ ውሃ መልስ ስለሚሆን አይበጅም። ታፍኜ ነበር፣ መናገር እፈልጋለሁ። ተጨቁኜ ነበር፣ ከጭቆና መላቀቅ እፈልጋለሁ ብሎ መጠየቅ ትክክል ነው። የታፈነው የመናገር መብቱን ሲያገኝ የሌላውንም የመናገር መብት ማክበር አለበት። ከጭቆና ነጻ የሚወጣውም በጭራሽ ሌላውን ሊጨቁን መሆን የለበትም። የራስን የመብት ጉዳይ ብቻ እያጮሁ ለሌላው ጆሮ መንሳት ወይም የሌሎችን መብት መጨፍለቅ ራስን ነጻ አያወጣም፣ የተፈለገውን ለውጥም አያመጣም። ከእስር ቤት የምንፈታው ሌላውን ለማሰር ወይም ለማሳሰር ከሆነ፣ ከመገረፍ ምሕረት ያገኘነው ሌላውን ለመግረፍ ከሆነ፣ ከሞት የተረፍነው ሌላውን ለመግደል ከሆነ፣ ያገኘነውም የምናገኘውም ነጻነትም ሆነ ለውጥ ወዴት አለ? አምባገነኖችን ማውገዝ በየመንደራችን አምባገነን ለመሆን ነበር እንዴ? በኢትዮጵያ ውስጥ ከኢትዮጵያውያን መካከል ማንም መጤ ማንም ባለቤት አይደለም። በሀገራችን የሚገኙ ልዩ ልዩ ማህበረሰቦች የፍቅር፣ የወንድማማችነት፣ የጋብቻ፣ የእንግዳ ተቀባይነት፣ በደቦ ወይም በህብረት የመስራት፣ የጀግንነት ወዘተ ታሪክ እንዳላቸው ሁሉ በተለያዩ ምክንያቶች ሲገፋፉም፣ ሲጎሻሸሙም፣ ሲነጣጠቁም፣ ሲጋጩና ሲዋጉም የነበሩባቸው ዘመናት ነበሩ። ይህ ግን እስከ ዛሬ በአንድ ሉዓላዊ አገር በአንድ ባንዲራ ስር ከመቆየት አላገዳቸውም። ሁሉም የሀገራችን ማህበረሰቦች የመልካሙ ታሪክ ባለቤት የመሆናቸውን ያህል መጥፎዎቹንም ይጋራሉ። ክስ እንንቀስ ቢባል የትኛውም ማህበረሰብ ከደሙ ንጹሕ ሊሆን አይችልም። በሕዝቦች መካከል ተደረገ የተባለውን ጥፋትም ሆነ በደል ዳግም እንዳይፈጸም ማድረግ እንጂ አደለም በአንድ ትውልድ ዘመን በተከታታይ ትውልዶችም ዘንድ ሂሳብ አወራርዶ መጨረስ በጭራሽ አይቻልም። የሀገርን ውስብስብና የተጠራቀሙ ችግሮች አጸዳድቶ ሀገርና ሕዝብን መለወጥ የሚቻለው ጥላቻን ሙልጭ አድርጎ አውጥቶ ከልብ ይቅር በመባባል፣ በመነጋገር፣ በመደማመጥ፣ በመፈቃቀርና በመተባበር ብቻ ነው። የጠቅላይ ሚኒስትር አብይ መደመር ዓላማ እንደገባኝ ይሄ ይመስለኛል። ጥላቻ፣ ቁጭት፣ ጥርጣሬ፣ ቂም ወዘተ ይዞ መደመር ውሸት ነው፣ አይቻልም። በሌላ በኩል ደግሞ የተጀመረውን የለውጥ እንቅስቃሴ ዛሬ የተጀመረ እንዳይመስላችሁ፣ የወጠነው የጀመርነው እኛ ነን በማለት ዳር ቆመው የባለቤትነት መብት ጥያቄ መሰል አስተያየት የሚያቀርቡ ይደመጣሉ። እርግጥ ከዚህ በፊት ተመኝተውት አስበውት ይሆናል፣ ግድ የለም፣ ግን አልጀመሩትም። ቢጀምሩትማ ኖሮ ዛሬ ለነሱም ግራ ባልሆነባቸው ነበር። ማንም ጤነኛ የሆነ ፍጡር መልካም ነገር ሊሻ፣ ጥሩ ነገር ሊመኝ ይችላል። ቁጭ ብሎ መልካም ነገር መመኘትና ለዛ ጥሩ ነገር ጥቢ ግንባር ቀደም ሆኖ መታገል ግን ሌላ ጉዳይ ነው። ለውጡን ቀደም ብለን የወጠንነው ያቀድነው እኛ ነን የሚሉት ሁሉ እውነታቸውን ከሆነ እሰየው። ነገር ግን እንዲህ ባዮቹ ለውጥ ፈላጊና ደጋፊ ሆነው ከነበረ ተቀላቅለው ለለውጡ አስተዋጽኦ ያበረክቱ ነበር እንጂ ዳር ቆመው የባለቤትነት credit ይጠይቁ ነበር ወይ ብሎ መጠየቅ ልክ ይሆናል። አሁን ሀገራችን ያለችበት የለውጥ እንቅስቃሴ እንኳን ዳር ቆሞ በመተቸትና በማንኪያኪያ ቀርቶ በተደራጀ የጦር ኃይል እንመክተው ቢባልም ወደ ኋላ ሊመለስ የሚችል አይደለም። የተደራጀ ጦር ምናልባት ሂደቱን ለጊዜው ሊገታው ይችል ይሆናል። ምናልባትም የለውጥ አርበኞችንና ደጋፊዎችን ሊጨፈልቅ ይችላል። ነገር ግን በምንም ሁኔታ ሀገሪቱን ከለውጡ ቀደም ብሎ ወደ ነበረችበት አይመልሳትም። ዳር ቆሞ የለውጡን መንገድ መተቸት ትክክል ያልሆነውን ያህል ተደምሬያለሁ ብሎ አብሮ ሆያ ሆዬ ሲባል ሆ የሚለውም ሁሉ እውነተኛ ደቀ መዝሙር መሆኑን ማረጋገጥ ያስፈልጋል። በሀገራችን አያሌ የለውጥ ዕድሎች የመከኑት ወይም የተሰረቁት ሌላ ስውር ዓላማ ይዘው የለውጥ አርበኛ መስለው በተቀላቀሉ ኃይሎች ነው። እንዲህ አይነት ሰዎች ለውጡ እንዳይመጣ ወይም እንዲሰናከል የሚጥሩ ክፉ ሰዎች ላይሆኑ ይችላሉ። ነገር ግን በለውጡ ሳቢያ የሚመጡ የስልጣንም ሆነ ሌላ ጥቅም የመጀመሪያ ተቋዳሾች ለመሆን የሚቋምጡ የዋሆች ናቸው። እነዚህ የዋሆች የተመኙትን ካገኙ በኋላ ጽንሰ ሐሳቡ አልሰረጸባቸውምና ተግባራዊ ማድረግ ስለሚሳናቸው የለውጡ ሕጸጾች ይሆናሉ። የተመኙትን ጥቅምና ስልጣን የማያገኙ ከሆነ ደግሞ በቀጥታ የለውጡ እንቅፋቶች ለመሆን ውለው አያድሩም። ለውጡን ስንደግፍና ከለውጡ አራማጆች ጋር ስንቀላቀል አገልጋይ ለመሆን የሕዝብን ጥቅም ለማስከበር እንጂ ለስልጣን ጥምና ለግል ድሎት ከሆነ ዘጥ ዘጥ ትርፌ ነው። የፈለግነውን አናገኘውም፣ ብናገኘውም መጥፊያችን ብቻ ነው የሚሆነው። ከሀገር ሕልውናና ከሕዝብ ጥቅም የሚቀድም ምንም ነገር አይኖርም። ሀገራችን ኢትዮጵያ ሰላምና መረጋጋት ሰፍኖባት ሕዝቦቿ የመኖር ዋስትና አግኝተው ሰብአዊና ዲሞክራሲያዊ መብቶቻቸው ተከብረው ወደ ብልጽግና ስትጓዝ ለማየት የምንችለው ራሳችንን ለውጠን አብረን ተባብረን ከልብ የለውጡ መሳሪያ ስንሆንና ስንሆን ብቻ ነው። ኢትዮጵያ ለዘላለም ትኑር። ተስፋሁን አበጀ ከሳር ቤት።